أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اللهم إني أحمدك استزادة لفضلك، حمدا يوافي نعمك ويكافئ مزيدك، وأحمدك حمد عبد مغمور بعطائك مشمول بحلمك، يحيا برحمتك ويعيش في ظل عفوك، فلك الحمد في الأولى ولك الحمد في الأخرى، وأحمدك حمدا يليق لجلال وجهك ولعظيم سلطانك. أسألك اللهم أن تصلي وتسلم على خير خلق الله أجمعين، على عبدك ونبيك خاتم رسلك سيدنا محمد الصادق الوعد الأمين، وعلى آله ومن استفاد من الرمضان إلى يوم الدين. أما بعد، فيا قوم سلام الله عليكم ورحمته وبركاته. ተመልካቾቻችን፣ እንኳን አላህ ስብሓነሁ ወተዓላ ስለ ረመዳን ትልቅነት፣ ስለሚሰጠን አስተምህሮቶች፣ ስለምንዳሰስበት የትምህርት ክፍል እንኳን አላህ አገናኘን እላለሁ። 11ኛው የትምህርት ክፍል ላይ ደርሰናል። ረመዳን ከሚሰጣቸው ስልጠናዎች ውስጥ ይህ ትልቅ የእምነት ማዕከል አላሁ ስብሓነሁ ወተዓላ ከዓመት ውስጥ ለአንድ ወር አሰልጥኖን 11 ወሩን እንድንጠቀም ያደርገናል። 11ኛው ትምህርት ላይ ታዲያ ዛሬ ደርሰናል። ረመዳን ከሚሰጠን ሌላው አስተምህሮት ውስጥ حفظ اللسان من الكذب وقول الزور፣ ምላስን ከሐሰት ምስክር፣ ከውሸት፣ ከህሜቶች እንድንጠብቃቸው በር ይከፍትልናል። የቁሉ ነቢዩ ስ ሰለም፣ ነቢያችን ይህን ሲገልጹ ምን ይላሉ? من لم يدع قول الزور والعمل به፣ በሐሰት መመስከር በሱም መስራትን ያላቆመ ሰው فليس لله حاجة في أن يدع طعامه وشرابه፣ ለአላህ እኮ ጉዳይ የለውም። ምግብ ከመብላትም ከመጠጣትም ያ ሰው ቢቋረጥ አላህን አይመለከተውም። ትልቅ ነገር እየሰራ ነው፣ በምላሱ አፍጥሯልና ይሉናል። ከማ ረዋሁ አልቡኻሪ። ቀውሉ ዙር ማለት የሐሰት ምስክር ማለት ነው። ቦታ ስታሻሽጥ፣ አዎ ሲገዛን የነበርኩ የሐሰት ምስክር ይሰጣል። ቀበሌ ላይ መታወቂያ ሲወጣ አዎ አውቀዋለሁ። ወደ ሌላ ሀገር ልኬድ ሲባል ምስክር ይጠራል። እነዚህ አይነት ነገሮችን ያላቆመ አላሁ ስብሓነሁ ወተዓላ የእሱ ጾም አይመለከተውም ይሉናል። ይህን ሲሉን ምን ማለት ነው? በረመዳን ውስጥ ከሐሰት ምስክር ከውሸት መራቅ አለብኝ ሲል ይህ ሰው ለወር ውሸትን ሲያቆም ለሚቀጥለው ሀያቱ ውሸትን እየተጸየፈ እንዲመጣ ያደርገዋል። የሐሰት ምስክርን አላሁ ስብሓነሁ ወተዓላ ቁርአን ላይ ከጣዖት አምልኮ ጋር ነው አቆራኝቶ ያወገዘው። ፈጅተኒቡ ርጅሰ ሚነል አውታኒ ወጅተኒቡ ቀውለ ዙር፣ ርካሽ የሆነውን ውዳቂ የሆነውን ጣዖት አምልኮ ራቁ። ልክ እንደዚሁም የሐሰት ምስክርን ይለናል። ሰው ረመዳን ይህን ሲለን እኛ ስናቆም ምን እንሆናለን? እውነትን መናገር ከሐሰት መራቅን ባህላችን ያደረግነው እንመጣለን። ነቢያችን ሰለላሁ ዐለይሂ ወሰለም በዚሁም ረመዳን ላይ ጥሩ ስነ ምግባር መላበስ እንደሚገባን ሲያዙን ኢዛ ካነ የውሙ ሰውሚ አሐዲኩም፣ የአንዳችሁ እኮ የጾሙ ቀን ከሆነ ፈላ የርፈስ፣ መጥፎን ስራ ይስራ፣ ወላ የፍሱቅ፣ አማጭ አይሁን፣ ፈኢን ሳበሁ አሐዱን አው ቃተለሁ፣ ወደዛ የሚገፋ ነገር እንኳ ቢገጥመው አንድ ሰው ቢሰድበው ወይም ቢጣለው ፈልየቁል ኢኒ ሳኢም፣ ጾመኛ ነኝ ብሎ ዝም ይበል። አያችሁት? መጥፎን ነገር ከመመለስ ለሰደበ ሰው ከመመላለስ ያግድሃል። ለወር ከዚህ ስትታቀብ 11 ወሩ ላይ ይሄን ባህሪ እየተላበስክ ትመጣለህ። አያችሁት ረመዳን እንዴት ተከታዮቹን እያነጸ እንዳለ። እና ትልቅ አስተምህሮት ከሚሰጠን ውስጥ ረመዳን አንደበታችን ቁጥብ እንዲሆን ያደርገዋል። ለዛ ነው እነ ሰይድና ዑመር እነ ኢብኑ ሐዝምን የመሰሉ ትላልቅ የዚህ ኡማ አኢማዎች አንድ ሰው በረመዳን ጊባ ህሜት ውስጥ ከገባ ያፈጥራል ይላሉ። ጾም አይቆጠርም ሚያማ ከሆነ ይላሉ። እንዲህ ስትባል ወደ ምን ልትመጣ ነው? ከማማት ልትርቅ ነው፣ ከሐሰት ምስክር ልትሸሽ ነው። ይህ ደግሞ ከረመዳን በኋላ ባህል እየሆነ ይመጣል። አያችሁት? ይህ ታላቅ ትምህርት ነው። አሁን ሰው አንደበቱን መቆጣጠር የማይችልበት ተጨባጭ ደርሰናል አይደል? ረመዳን ግን ይህን ባህል እንድንላበሰው ያደርገናል። ሌላው ረመዳን ከሚሰጠን ትልቅ አስተምህሮት ውስጥ ሙስሊሙ ልብ እንዲለው ከምፈልገው አስተምህሮት ውስጥ ረመዳን ፉርሰቱን لحفظ الصحة ጤንነትን ለመጠበቅ ጥሩ አጋጣሚ፣ ጤንነታችን እንደ አዲስ የምናድስበት ማዕከል። እንደ እስልምና አቋም ብዙ መብላት አይወደድም። ይሄ 11 ወር እንደ ልቡ ሲበላ የነበረን ሰው አላሁ ስብሓነ ወተዓላ ለወር አመጋገቡ ስርዓት እንዲይዝ ያደርገዋል። ቁርአን ላይ አላህ ወኩሉ ወሽረቡ፣ ተመገቡ፣ ጠጡ፣ ወላ ቱስሪፉ፣ አታባክኑ፣ ድንበር አትለፉ፣ ኢነሁ ላ ዩሒቡ ልሙስሪፊን፣ አላህ እነዛን አባካኞችን አይወድም። ነቢያችንም ስ ላ ሰለም ይሄን ሲያጠናክሩልን ማ መለአ እብኑ አደመ ዊዓአን ሸረን ሚን በጥኒ፣ አንድ የአደም ልጅ እኮ ከሞላቸው እቃዎች ውስጥ መጥፎ ሆዱን መሙላት ነው። አመጋገባችን ስርዓት የሚይዝበት ነው። በጣም መብላት ብዙ ጉዳቶች አሉ። ከነዚህ ውስጥ ጭንቅላትን ያጠባል፣ አመለካከት፣ ጥበብ እንድትኮላሽ ያደርጋል። ወቃለ ሉቅማን ልብኔ፣ ነቢዩላህ ሉቅማን ወይም ደጉ ሳልሕ ሰው፣ ያው ብዙዎቹ ሙፈሲሮቹ ደግ ሳልሕ ነበር ነው የሚሉት። ይህ ሰው ልጆቹን ብዙ ምክር እንደመከረ ቁርአን ዘግቦ አስቀምጦታል። ከመከረው ምክሮች ውስጥ እንዲህ ሲል ሐዲስ ላይ ተዘግቧል። ያ ቡነየ፣ አንተ ልጄ፣ ኢዘ እምተለአት ልመዒደቱ፣ ሆድ እኮ ሲሞላ፣ ናመት ልፊክረቱ፣ አመለካከት ይተኛል፣ ወኸረሰት ልሕክመቱ፣ ጥበብ ትኮላሻለች፣ ወቀዓደት ልአዕዳኡ ዐን ልዕባደቲ፣ አካል ከዒባዳ ይሳነፋል። እናም በጣም መመገብ አእምሮን እንዲጠብ ያደርገዋል። አመለካከት እንዲተኛ ነው የሚያደርገው። ወቀድ ቂል፣ ምን ተብሏል? አልዓቅሉ ሰሊም ፊል ጅስም ሰሊም፣ ሰላም የሆነ አእምሮ እኮ የሰላም የሆነ አካል ውጤት ነው ይላል። አእምሮ ሰላም ከሆነ፣ አመጋገብ ተስተካክሎ ጤነኛ ሰውነት ካለ አእምሮህም የሱ ክፍል ነውና እሱም ጤነኛ ይሆናል። ሱብሃንአላህ፣ አላህ ስብሓነ ወተዓላ በጣም የማንበብን ፍቅር ሰጥቶኛል እንደ ግል። አላህ ሁላችንንም እንዲህ አይነት ሰው ያድርገን። በጣም ከተመገብኩ ልቤ ሱብሃንአላህ ይደርቃል። ማንበብ አይሳካልኝም። ማነበውም ነገር even አይማርከኝም። እንቅልፍ እንቅልፍ ነው የሚለው። በጣም መመገብ አእምሮን እንዲሳነፍ ያደርገዋል። وكان فضيل بن عياض يقول፣ ታላቁ ኢማም ፉደይል ብን ዒያድ ምን ይላል? وضعت الحكمة والعلم في الجوع፣ ጥበብና እውቀት እኮ ከረሃብ ጋር ነው የተቆራኙት። ووضعت المعصية والجهل في الشبع፣ ማመፅ አላዋቂነት ደግሞ ከመጥገብ ጋር የተሳሰሩ ናቸው ይለናል ፉደይል ብን ዒያድ። እንግዲህ በጣም መመገብ አንዱ ጉዳቱ አእምሮን ያጠባል፣ አመለካከት እንዲተኛ ያደርጋል። ረመዳን ይመጣና ይሄውን አእምሯችን እንዲከፈት እድል ይሰጥልናል። ሁለተኛው በጣም መመገብ ያለው ጉዳት يقول عليه الصلاة والسلام إن الشيطان ليجري من ابن آدم مجرى الدم፣ ሸይጣን እኮ በአደም ልጅ ቱቦዎች ውስጥ ይዘዋወራል። فضيقوا مجاريعه بالجوع والعطش፣ በረሃብና በመጠማት መጓጓዣውን አጠቡበት ይላሉ። ሁለተኛው በጣም የመብላት ጉዳት የሸይጣን ውስወሳ ተጠቂ ያደርገናል። وقال فضيل بن عياض የሚባሉት ታላቁ ኢማም ምን ይላሉ? من جوع نفسه፣ ራሱን እኮ ያስራበ፣ انقطعت عنه الوساوس፣ ወስዋሳ የሸይጣን ጉትጎታ ከሱ ይቋረጣል ይሉን። በጣም መብላት ሶስተኛው ጉዳት ደግሞ ለበሽታ ያጋልጠናል። አብዛኛው አሁን የስኳር ህመም በሽተኛ ነው። የደም ብዛት በሽተኛ ነው። አብዛኛው ዓለም ላይ ያሉ ብዙ በሽታዎች ከመብላት ጋር የመጣ ነው። ጃአ ረመዳን ሊተስተሪሐ አልመዒደቱ ሚን አጣዓሚ። ረመዳን ታዲያ ጨጓራዎቻችን የስራ እረፍት እንዲወስዱ ሊያደርጋቸው ነው የመጣ። ትንሽ ከመብላት እንድንቆጠብ። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም በስርዓት ከተመገብነ ለበሽታ እንደማንጋለጥ ሲጠቁሙና بحسب ابن آدم لقيمات يقمن صلبه፣ ለአደም ልጅ እኮ የተወሰኑ ጉራሾች ይበቃዋል አካሉን ቀጥ የሚያደርግበት። ወኢን ካነ ላቡደ ፋዒለን፣ የግድ ደግሞ በደንብ መብላት አለብኝ ካለ ፈثሉث ሊጠዓሚሂ ወثሉث ሊሸራቢሂ ወثሉث ሊነፈሲሂ። ሱብሃንአላህ፣ አላህ ምን ተገበረው ሁላችን ያደርገን። አንድ ሶስተኛውን ለምግብ፣ አንድ ሶስተኛውን ለመጠጥ፣ አንድ ሶስተኛውን ለአየር ያደርገው። አኽረጀሁ ትርሚዚ። ተግባባን። ስትበላ እንዴት ነው አንድ ሶስተኛነቱን የምታውቀው? አንዳንዱ ግጥም አድርጎ ይበላና ሲጨርስ ምን ይላል? አይ አንድ ሶስተኛ ነው የታዘዝኩት ይላል። ሱብሃንአላህ። አንድ ሶስተኛ የሚባለው ትክክለኛው የመብላትና የማቆም ስሜት እኩል ሲመጣ አንድ ሶስተኛ ያህል ተመግበሃል ማለት ነው። እኩል ስሜት ላይ ስትደርስ፣ የረሃብ ስሜት የሆነ ሲቋረጥ፣ የመብላት interest ህና የማቆም እኩል ሲሆን ያኔ ነው አንድ ሶስተኛ የሚባለው እንጂ ሙሉ ለሙሉ ትሪውን ስጨርስ ማለት አይደለም። يقول النبي صلى الله عليه وسلم፣ ነቢያችን ምን ይሉናል? የዚህን ኡመት መገለጫ ትልቅ ባህሪ ሲናገሩ نحن قوم፣ እኛ እኮ ህዝቦች ነን፣ لا نأكل حتى نجوع፣ ሳይርበን አንበላም። وإذا أكلنا لا نشبع፣ ከበላን ደግሞ እስክንጠግብ አንበላም። ዶክተር ራቲብ ናቡልስ የሚባሉ ዓሊም ትልቅ ምሁር ምን ይላሉ? ጀርመን ውስጥ አንድ ሆስፒታል አለ ይላሉ። ከዚህ ሆስፒታል በር ላይ የታዋቂ ፈላስፋዎች በሕክምና ዙሪያ ጥሩ ጥሩ ንግግሮችን የተናገሩ ግለሰቦች የተጻፈበት አንድ ሰሌዳ አለ። ከነዚህ ሰሌዳ ጽሁፎች ውስጥ አንዱ የነብዩ ንግግር ይገኝበታል ይላሉ። ይሄ ንግግር نحن قوم لا نأكل حتى نجوع وإذا أكلنا لا نشبع፣ እኛ እኮ ሳይርበን አንበላም፣ ከበላን ደግሞ ሳንጠግብ ነው የምናቆመው። ሱብሃንአላህ። ይሄን ፈረንጆቹ ምን አይነት ጥበባዊ ንግግር ነው እንዲህ ሕክምና ማለት ባጭር ቃል ይሄ አይደል ብለው እቺን ጽሁፍ በእንግሊዘኛ ጻፉና ከታች من محمد رسول الله፣ ከሙሐመድ የአላህ መልእክተኛ ብለው እንደ ትልቅ ጥበብ ሙስሊሞች አይደሉም ብቻ ጽፈው አስቀምጠውታል። ይሄ ረመዳን አመጋገባችን ስርዓት እንዲይዝ ነው አመጣጡ። አሁን ግን እኛ በሚያሳዝን መልኩ አመጋገባችን እስላማዊ አይመስልም አይደል? እስኪ ከአፍታ ቆይታ በኋላ እንዴት መመገብ እንዳለብን፣ ረመዳን በመጾማችን ለጤንነታችን ያለውን አስተዋጽኦ እንዳስሳለን። فاصل ونواصل። بسم الله، الحمد لله، الصلاة والسلام على رسول الله محمد صلى الله عليه وسلم. أيها الصائمون والقائمون، السلام عليكم ورحمة الله تعالى وبركاته. ተመልካቾቻችን፣ ከጥቂት ደቂቃዎች በፊት ስለ ረመዳን ታላቅ ትምህርት ቤት ነው፣ ረመዳን ጤንነታችንን እንድንጠብቅ የመጣ ትምህርት ቤት ነው፣ አመጋገባችን እንደ አዲስ የሚዳሰስበት ማዕከል ነው ብለናል። ነገር ግን አሁን የሙስሊሙ አመጋገብ እጅግ በጣም ያሳዝናል። ሌሎችን ተመሳስለን ያለ ነው። كما رواه البخاري ومسلم يقول النبي صلى الله عليه وسلم፣ ነቢያችን ምን ይላሉ? المؤمن ሙእሚን እኮ يأكل في معا واحد፣ በአንድ አንጀቱ ነው የሚበላው። والمنافق ሙናፊቅ ግን يأكل في سبعة أمعاء፣ በሰባት አንጀቱ ነው የሚበላው። يقول الغزالي ይህችን ሐዲስ ሲተነትኑ ምን ይላሉ ኢማሙ አልገዛሊ? أي يأكل سبعة أضعاف፣ ሰባት እጥፍ ነው የሚበላው። ሙእሚን ዓላማው መብላት አይደለም፣ ለመኖር ግን ይበላል መብላት ስላለበት። ሲመገብ ግን ደንበር አያልፍም። وكلوا واشربوا ولا تسرفوا። ከሃዲ ግን እንደው እምነት የለሹ ሰው፣ ዱንያን የመጨረሻው ሀገር አድርጎ የሚያስብ ሰው መብላት ነው ዓላማው። ሁሌም መመገብ ነው። ሁሌም መዝሙሩ እንድች እያለ ነው። إنما الدنيا طعام وشراب ومنام፣ ዱንያ እኮ መመገብ፣ መብላት፣ መተኛት ነው። فإذا فاتك هذا فعلى الدنيا سلام፣ ይሄ ካለፈ ዱንያን ቻው በላት ምን ጥቅም አለው? ለሱ ህይወት መመገብ፣ መጠጣት፣ መተኛት ነው። ሙእሚን ግን ይሄ አይደለም ዓላማው። የሙእሚን የአመጋገብ ስርዓታችን እንደ አዲስ የሚቃኝበት ወር ረመዳን ነው። ከሙእሚን የሆነው ሰው ውጭ የሆነው ሰው አመጋገቡ ስርዓት የለውም። እንደ ቀልድ አንድ የሚጫወቱት ልጆች አለ። አንድ ሰው እጅግ በጣም ብዙ ምግብ ተመገበ። ከዛም በኋላ ሙዝ በላበት ይላሉ እና ሆዱ በጣም ሞላ። በጣም ታመመና ሆስፒታል ይዘውት ሄዱ። ልክ ሆስፒታል እንደደረሰ ዶክተሩ ምን አለው? እጅህን ጣትህን ስደድና አስወጣው፣ vomit አድርጋለሁ ሲለው ዶክተር አለው አንድ ጣት መክተቻ ክፍተት ቦታ ቢኖረኝማ አንድ ሙዝ ጨምርበት ነበር አለ። ዓላማቸው መብላት ነው ሲሉ ሊቀልዱ ነው። في عصرنا የሚያሳዝነው ግን አላሁ Subhanahu Wa Ta'ala ረመዳንን ለዚህ ዓላማ ቢያመጣውም ሙስሊሙ ግን ይህን አስተምህሮት አልተከተለም። في إحدى الإحصائيات أن بعض البيوت تنفق في شهر رمضان على الأطعمة والأشربة ما ينفقه في 4 أشهر. በጣም የሚገርመው በቅርቡ የተደረገ አንድ ጥናት ስታቲስቲክስ እንደሚያሳየው አንዳንድ የሙስሊም ቤቶች ሱብሃንአላህ በረመዳን ወር ውስጥ የሚያወጡት ለምግብ ወጪ ከረመዳን ውጭ ባለ ለአራት ወር ያህል የሚያወጡት ወጪ በጣም ያሳዝናል። ረመዳን የበለጠ ምግብ አመጋገባችን እንዲስተካከል ነው የመጣው። እኛ ደግሞ ረመዳንን ጭራሽ የምግብ ወር አድርገናል። ሴቶቹ ያሳዝናል። ረመዳን ላይ ከጧት ከዙሁር ጀምረው እስከ ማታ ድረስ kitchen ውስጥ ናቸው፣ ማድቤት ውስጥ ናቸው። ሲገቡ ሲወጡ፣ አንዱን ሲሰሩ ሌላ አይነት ምግብ እጅግ በጣም busy የሚሆኑት ረመዳን ላይ ነው። እህቶቻችን እንደ ቀልድ ሲያጫውቱ ምን ይላሉ? አንድ ህፃን ልጅ አንድ እንግዳ ቤት ተጠርቶ ነበርና ትልቅ ዝግጅት ቤት ተደረገ። ምግቡ ይሰራል፣ ይሯሯጣሉ ሴቶቹ። ከዛም ህፃን ወደ እናቱ መጣና ያ ኡማ እናቴ ሆይ አደኸለ ረመዳን፣ ረመዳን ገባ እንዴ አላት ለእናቱ። ምነው እንደዛ አይነት ምግቦች የሚዘጋጁት የዛን ያህል busy የሚሆኑት ሴቶቹ ረመዳን ላይ ስለሆነ። አያችሁ ልጆቹን ከምግብ ጋር አያይዘን እየቀረጽናቸው ነው ማለት ነው። ረመዳን ሲታወሳቸው ምግብ ትዝ እንዲላቸው እያደረግን ነው። ረመዳን አመጋገባችን የምናስተካክልበት ነው። ሰው ግን ከመግሪብ በኋላ ቁጭ ካለ ኢሻ አዛን እስኪስል ነው የሚመገበው። ዶክተር ናስር ዑመር የሚባሉ ዓሊም ምን ይላሉ? አንዴ እኔ ኢማም ሆኜ የማሰግድበት መስጂድ ላይ አንድ ወጣት ምን አለኝ? ያ ሼኽ አለኛል፣ لا تطل علينا الركوع አለኛል። ሩኩ ጎንበስ ብለህ እንዳታረዝምብን፣ ካረዘምከው إذا أطلت أخشى أن أسقط ሆዴ ከብዶኝ እንዳልወድቅ እሰጋለሁና ፈጠን ብለህ ቶሎ ቀና በል አለኛል። የዚህን ያህል የሙስሊሙ ተጨባጭ እዚህ ደርሷል። ከረመዳን ዓላማ ውጭ የሆነ ስርዓትን እየተከተልን። ዶክተር አዒድ አልከርኒ ታላቁ ዓሊም ምን ቀልድ ይናገራሉ? እኔማ ይላሉ ሙስሊሙ ረመዳን ላይ ከሚያበዛው መመገብ አንፃር እግራቸውን ምስማር ቢወጋቸው ሾርባ በጆሮአቸው ይወጣል ብዬ እሰጋለሁ ይላሉ። በጣም ነው የሚመገቡት ይሉ ነውና አመጋገባችን ስርዓት መያዝ አለበት። ያኔ ነው ጤንነት የምንላበሰው። ወቀድ ቂል አልመዒደቱ በይቱ ዳ፣ ሆድ እኮ የበሽታ ማዕከል ነው። ወልሕምየቱ الامتناع عن الأكل ከምግብ ደግሞ መቆጠብ ረእሱ ደዋ የህክምናዎች ሁሉ ህክምና ነው። يقول النبي صلى الله عليه وسلم ነቢያችንም ይሄን ሲያስረግጡልን ሱሙ ተصحوا رواه الطبراني፣ ጹሙ ጤንነታችሁ ይጠበቃልና። ጾም ጤንነታችን የምናገኝበት ማዕከል ነው። ከብዙ በሽታዎቻችን የምንላቀቅበት አጋጣሚ ነው። ኢትዮጵያ ውስጥ አንድ ትልቅ ዓሊም አንድ ጓደኛ አላቸው። በጣም ትልቅ ሀብታም ነው እሱ። ታዲያ ሰውየው አመጋገቡ ስርዓት የለውም። አመጋገቡ አንዴም በጣም ታመመ። ይህም ሼኽ ይህ ሰው ከምግብ ማብዛት እንደታመመ አውቀዋል። ሊድንም የሚችለው አመጋገቡ ሲቀንስ ነው። ቀንስ በመባል ደግሞ የሚሰማ አይደለም። ግን በጣም ያከብራቸዋል፣ ይፈራቸዋል። ትልቅ ሰው ነበሩ እሳቸው። ከዛ አንዴ ሲያዩት ታሞ ወድቋል አልጋ ላይ። መጡና አይ አይድንም አሉ። አይድንም ሲሉ ይሄ information ለቤተሰብ ሲሰሙ ቤተሰብ ተላቀሰ። ሰውየውም ደነገጠ። ልሞት ነው እሳቸው ካሉማ መሞቴ ነው። በጣም ያከብራቸው ስለነበረ በጣም ተጨነቀ። ምግብ አልበላም አልጠጣም ልሞት አይደል ዱንያዬ ምን ሊሰራልኝ መጨነቅ ጀመረ። በሳምንት እንዳለ አካሉ አለቀ ሰውነቱ። ከተወሰነ ቀን በኋላ ይህ ሰው በሽታው ለቆ ጤነኛ ሰው ሆነ። ከዛም ሸኹ ተጠየቁ፣ ምን ነው ሸኹ እንዲህ ብላችሁ ነበር? አዎ በመብላት ማብዛት እንደታመምክ አውቃለሁ፣ ከዚህ ልጸዳ ብዬ ነው። ምግብ ሲያቆም ይህ ሰው ወደ normal ጤንነቱ ተመለሰ። አመጋገባችን የሚስተካከልበት ወር ነው። ነቢያችን ለዛ ነው ጾሙ ጤንነትን ትላበሳላችሁ። ጾም ትልቅ ሕክምና ነው። በቅርቡ አሜሪካ ውስጥ የሚገርመው አንድ ሆስፒታል አለ፣ the fasting hospital የሚባል፣ የጾም ሆስፒታል የሚባል አለ። ሰዎችን የሚያክሙት በመጾም ነው። በቅርቡ ወደ 300 የሚጠጉ የስኳር በሽተኞች በመጾም ብቻ እንዲድኑ ተደርጓል። ሕክምናው ምንድነው? ትጾማለህ፣ ምግብ እንድትቀንስ ማድረግ ነው። እዛ ሆስፒታል ውስጥ ገብተህ ለተወሰነ ጊዜ ትቀመጣለህ። ስትወጣ አንተ ያኔ ሙሉ ጤነኛ ነህ። ሱብሃንአላህ። የዘመናችን ሙሐዲስ የሐዲስ ጠቢብ ሼክ ናስረዲን አልአልባኒ ይሄውንም በህይወታቸው ላይ እንዳገኙት ይናገራሉ። ናስረዲን አልአልባኒ ታላቁ የሐዲስ ጠቢብ በጣም የብዙ በሽታዎች መከማቻ ነበርኩ ይላሉ። በጣም የሌለብኝ በሽታ የለም። ታዲያ እንደ አልጋዬ ላይ ገደም ብዬ ከጥግ ያለችን ትንሽ ኪታብ አንስቼ ሳነብ አንድ ምሁር አንዲትን አስተያየት ይሰጣል። የአስተያየት ምንድነው? አንድ ሰው ለ40 ቀን ያህል ውሃ ብቻ እየጠጣ፣ I think ዘምዘም ውሃ መሰለኝ፣ እየጠጣ ከምግብ ርቆ 40 ቀን ከቆየ ይድናል የሚል፣ ካለበት በሽታ ይላቀቃል የሚል ነው። እኔ ለምን አልሞክረውም? ጠንካራ ስሜትም ነበራቸው። ታላቅ ታጋሽ ዓሊም ነበሩ። ወሰንኩና ውሃ ብቻ እየጠጣው ራሴን ሕክምና ለመስጠት ተነሳ። ዘምዘም ውሃ ነው የሚጠጡት ሚል ሌላ አንድ ዓሊም ሲናገር ሰምቻለሁ። 3 ቀን ሙሉ ይሄን ብቻ እየጠጣው አሳለፍኩት። ምግብ ሳይቀምሱ ሲርባቸው ውሃ ብቻ ነው የሚጠጡት። 3 ቀን ሲሞላኝ አካሌ ደከመ፣ መበሳጨት ጀመርኩ ይላል። በአላህ እገዛ 15 ቀን ደረስኩ። የሚጠጡት ውሃ ብቻ ነው። ግን 15 ቀን ከምግብ ተቋርጬ መጸዳጃ ቤት ስገባ ግን ይወጣኝ ነበር ቆሻሻ። ወደ ዶክተሮች ጋር ሄድኩና እኔ 15 ቀን ያህል ምግብ አልነካውም፣ ግን የሚወጣ ቆሻሻ አለ ከአካሌ። እሱ ምንድነው? ምግብ ሳልበላ ይወጣል። እዛም በጣም መረመሩኝና ዶክተሮቹ ተገርመው እንዴ ሱብሃንአላህ አካል ላይ የተቀመጡ ትርፍ ስቦች ምኖች እነሱ ወደ ምግብነት እየሆኑ እየወጡ ነው የሚል አስተያየት ሰጡኝ። ቀጥልበትም ብለው መከሩ። በአላህ ፍቃድ 40 ቀን ደረስኩ ይላል። ምን ውሃ ብቻ እየጠጡ ሱብሃንአላህ። 40 ቀን እንደደረስኩ በየቀኑ ግማሽ ኪሎ ቀንስ ነበር። በ40 ቀን ውስጥ 20 ኪሎ ቀነስኩ ይላሉ። አካሌ 20 ኪሎ ቀነሰ። ከ40 ቀንም በኋላ ሙሉ ጤንነቴን ተላበስኩ ይላል። ሱብሃንአላህ። እኔ ይሄ ከሳቸው ባይሆን አላምነውም ነበር ታሪኩን። ግን እሳቸው ስንትን የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ እያጠሩ ለኡማው ያበረከቱ ትልቅ ዓሊም ናቸው። እና ከምግብ መቆጠብ፣ አመጋገብን ማስተካከል ወደ ጤንነት ይመራናል። قيل لإمام الطبري፣ ኢማም الطبري ትልቅና ጠንቅንትን ነበሩ፣ ያኒ strong ሰው ነበሩ፣ ጠንካራና አንዴ ከደረሶቻቸው ጋር እየሄዱ ትልቅ ጉድጓድ አጋጠማቸው። ሲያጋጥማቸው ደረሶቹ በምን ይሻገሩ? እሳቸው ዕቃቸውን አሳዙና ልብሳቸውን ሸክፈው ዘለው አረፉ። ዘለሉት ያንን ገደል። ከዛም እነዛ ደረሶች እንደምንም ብቻ እሳቸው ጋር ደረሱ። ልክ እንዳበቁም ሸህ ጠየቋቸው። ያ ሼህ እንዴት ይሄን ልታደርገው ቻልክ አሏቸው። ኢማም ጠበሪ ሲመልሱ ምን አሉ? حفظناها في الصغر فحفظها الله لنا في الكبر። እኛ በወጣትነታችን ጠበቅናት፣ አላባከናትም። በጣም እየበላን ሱስ ውስጥ እየገባን ጠበቅናት። ስናድግ ደግሞ እድሜያችን ሲገፋ አላህ ጠበቀልን አሉ። አመጋገብ ለወደፊት ጤንነታችን አስተዋጽኦ አለው። ለዛ ነው ዑለማዎች ምን ይላሉ? መን ዓሸ ተቅያን፣ አመጋገቡን አስተካክሎ አላህን ፈርቶ የኖረ አዓሸ ቀዊያን፣ ጠንካራ strong ሆኖ ይኖራል ይሉናል። ረመዳን ከሚሰጠን አና ትልቁ ትምህርት ውስጥ አመጋገባችን እንዲስተካከል፣ ይህም ሲስተካከል ጤንነታችን እንዲታደስ ያደርግናል። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሱሙ ጹሙ ተስሑ ይሉናል፣ ጤንነታችሁን ታገኛላችሁ። ረመዳን ሌላው ከሚሰጠን 12ኛው ትምህርት ውስጥ ረመዳን ሸህሩን ኑቀዊ ፊህ ኢማነና፣ ኢማናችንን የምናጠነክርበት ወር ነው። የቁሉ ዑለማ አልጅስሙ ዩገዛ ቢልጊዛ፣ አካል በምግብ ነው የሚገነባው። ወልዓቅሉ ዩገዛ ቢልዕልም፣ አእምሮ በእውቀት ነው የሚመገበው። ወሩሑ ቱገዛ ቢልኢማን፣ ሩህ ደግሞ በኢማን ነው የሚሞላው። ተግባባን? ረመዳን የበለጠ ከአላህ ጋር ባለን ትስስር ቁርኝት የበለጠ ኢማናችን የሚታደስበት ነው። ታዲያ ረመዳንን በሚገባ ልንጠቀምበት ይገባል። ረመዳን የጤንነታችን የምንጠብቅበት ማዕከል ነው። ጨጓራዎቻችን ከምግብ የሚያርፉበት ወር ነው። እዛም ነቢያችን ሰለላሁ ዐለይሂ ወሰለም ሱሙ ጹሙ ተስሑ፣ ጤንነታችሁ ይጠበቃል። ሱብሃንአላህ። ረመዳን እኒህና መሰል ታላላቅ ትምህርቶችን አንግቦልን መጥቷል። ሁላችን ተጠቅመንበት ኸይርን ነገር ሰርተንበት እምንወጣ አድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። በሚቀጥለው ክላሳችን ላይ ሌላ አስተምህሮቶችን ይዘን እንገናኛለን። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።